ወንድ ለምንድን ነው የምትፈሪው? ሴት የምትፈራ ለምንድን ነው የምትፈራው? ለትዳር የምትፈልጊ ከሆነ፣ ለጋብቻ የደረስሽ ሴት ከሆንሽ ብታወሪ ነውርነቱ ምኑ ጋር ነው? ምናልባት ዱላ፣ ምናልባት ስድብ። ስለዚህ ትዳር የከበረ የእግዚአብሔር ስጦታ ነው። የእውነት ደስ የሚል ትዳር ትፈልጋላችሁ? ሰላም ያለው፣ መከባበር ያለው፣ መደማመጥ ያለው፣ መተማመን ያለው፣ መተሳሰብ ያለው፣ የሚያስቀና ትዳር፣ እግዚአብሔር የባረከው ደስ የሚል ትዳር እንዲኖራችሁ ትፈልጋላችሁ? የእውነት እንደዛ ከሆነ ይሄ ስልጠና ለእናንተ ነው። ጥቅምት 1 ይጀምራል። ክፍለ ሀገርም፣ አዲስ አበባም፣ ወለጋም፣ ጅጅጋም፣ መቀሌም፣ ሀረርም፣ የትም ቦታ ያላችሁ፣ አዲስ አበባም ያላችሁ፣ ውጭ ሀገርም ያላችሁ በኦንላይን መስመር ላይ በመግባት አንተና ሚስትህ አብሮ በመሆን አንተ ራስህን ችግር ታያለህ፣ እሷም የራሷን ችግር ታያለች። ከዛ በኋላ የሚገርም ሰላም ያለበት፣ የሚገርም ፍቅር ያለበት፣ የሚገርም ደስታ ያለበት ትዳር ይኖራቸዋል። ይሄ እድል እንዳያመልጣችሁ። 10 ዓመት እየተቆሳሰሉ ከመኖር አንድ ዓመት በፍቅር መኖር ይሻላል። 40 ዓመት 50 ዓመት እየተቆሳሰሉ ከመኖር አንድ ዓመት በፍቅር መኖር ይሻላል። ይሄ እድል እንዳያመልጣችሁ። ለበለጠ መረጃ 09774050 ላይ ደውሉ። ወጣት ስትሆን በጣም ብዙ በጣም ብዙ የሚያሳስቡ የሚያስፈሩ ነገሮች አሉ። በጣም ብዙ ገንዘብ ሊያስፈራ ይችላል። ገንዘብ ሊያሳስብ ይችላል። ሴት ልታስፈራ ትችላለች። ሴት ልታሳስብ ትችላለች። ወንድ ሊያስፈራሽ ይችላል። ወንድ ሊያሳስብሽ ይችላል። በዛው መጠን ደግሞ ለወደፊት አግብቶ መውለድ ሊያሳስብሽ ይችላል። የባለቤቶችሽ ዘመድ ምን ሊመስሉ እንደሚችል፣ የልጆችሽ ሕይወት ሊያሳስብሽ ይችላል። ከማን ጋር ነው ምግባባው፣ ማንን ነው ማገባው የሚለው ሊያሳስብሽ ይችላል። የስራ ሁኔታ ሊያሳስብሽ ይችላል። ለወደፊት ካረጀው በኋላ፣ ወጣት ከሆንኩ በኋላ ባረገዝኩ ሰዓት ምን ልሆን ይችላል? በጣም ብዙ ሺህ ነገር የወጣትን ህይወት የወጣትን አይምሮ ያሳስበዋል፣ ያስፈራዋልም ጭምር። በነገራችን ላይ መፍራት ተፈጥሯዊ ነው። ስትወለድ አትፈራም። በእርግጥ በተፈጥሮ ሳቅ እንዳለ ሀዘን እንዳለ ሁሉ ፍራቻም ከህይወታችን አንዱ ነው። አንዱ የህይወት አንዱ አካል፣ ይሄ it is a part one of life የሚባል የህይወት አንዱ አካል እንደሚባለው ፍራቻም የህይወት አንዱ አካል። ብዙ ሴቶች መጥተው ምን ይሉኛል? እኔ ወንድ እፈራለሁ፣ ወንድ ማውራት እፈራለሁ፣ ወንድ መግባባት እፈራለሁ፣ ሴት ማውራት እፈራለሁ፣ ሴት መግባባት እፈራለሁ፣ relation እፈራለሁ፣ ትዳር እፈራለሁ የሚሉ በጣም ብዙ ሰዎች ያጋጥሙኛል። በነገራችን ላይ ፍራቻን ማስወገድ ከፈለጋችሁ፣ ፍራቻ እንግዲህ አመለካከት ነው። ልጅ ከእናቱ ማህፀን ሲወጣ የሚያለቅሰው ፈርቶ አይደለም፣ ፍራቻ አይደለም የሚያስለቅሰው። ፍራቻ ከዛ በኋላ እየዳበረ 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 እያደገ የሚመጣ ነገር፣ ወይ የመውደቅ ፍራቻ፣ ወይ ገንዘብ የማጣት ፍራቻ፣ ይሄ ተቀባይነት ማጣት ፍራቻ፣ ወይ እኔ አልወደድም፣ ወይ እኔ አልፈለግም፣ ወይ እኔ አልመረጥም የሆነ ፍራቻ፣ ብቻ የሆነ ፍራቻ ግን አለ። የትኛውም ሰው የሆነ ፍራቻ አለው። በተለይ በተለይ ያላገቡ ወጣቶች ላይ በጣም ብዙ ፍራቻዎች አሉ። ገና ለህይወት አዲስ ነህ። ሰዎች እንደተረኩልህ አይደለም ህይወት። አንተም እንዳሰብከው አይደለም፣ ሰዎች እንዳሉ አይደለም፣ ሰዎችም እንዳሉትም ነው። ደግሞ አንዳንድ ጊዜ ሰው ያ ነገር ያስፈራል። ለምን? ያላየኸው ነገር ነዋ። ያልሄድከው ሀገር እኮ የሆነ ያላየኸው ነገር እኮ የሆነ የሚያስፈራ የሚያስደነግጥ ነገር አለ። ሞትን ሰው ለምን ይፈራል? ሞቶ እኮ ስለማያውቀው ለመጀመሪያ ጊዜ ለመጨረሻ ጊዜ የሚሄድበት ነው። ለመጀመሪያ ጊዜ የሚቀላቀለው ዓለም ስለሆነ ነው እንጂ እንግዲህ እንደ መጽሐፍ ቅዱስ ከዚህ ወደዛኛ ህይወት መሸጋገሪያ ነው። እንደምታወራውም ቀላል ነው ወይ? ሞተ የማታውቅ ሰው ስለ ሞት ማውራት ትንሽ ከበድ ይላል። ዞሮ ዞሮ ፈርተህ ታውቃለህ ወይ? በህይወቴ ብዙ ጊዜ ፈርቼ አውቃለሁ። ብዙ ጊዜ ደንግጬ አውቃለሁ። የአመለካከታችን የአስተሳሰባችን ውጤት ነው። እንግዲህ ያ አመለካከታችን ነው ፍራቻውን የሚወልደው። እና ፍራቻን ለዘላለም ማስወገድ ከፈለጋችሁ ዛሬ በደንብ በደንብ ተረጋግታችሁ ይህን ቪዲዮ በደንብ ተረጋግተሽ፣ ለምሳሌ ምንድን ነው የሚያስፈራሽ? ወረቀት ላይ ቁጭ ብለሽ ጻፊ። ገንዘብ ማጣት፣ አለመወደድ፣ ውበትሽን ማጣት፣ ጤና ማጣት፣ የመኪና አደጋ፣ ቤተሰብ ማጣት፣ ሐዘን፣ ስራሽን ማጣት። ምንድን ነው የሚያስፈራሽ? ምን ያስፈራሃል? ተቀባይነት ማጣት፣ መዋረድ፣ ክብርህን ማጣት። ምን ትሆናለህ? አንድ እኔ customer አለና መስሪያ ቤት ውስጥ እኔ በማላውቀው መንገድ እየተተቸው ነውና በጣም ክብሬን ምኔን ምኔን እያጣው ነውና በጣም ሰላም የለኝም ሰልሞን አለ። የሱ ይባስ ብሎ ደግሞ ከሚስቴ ጋርም ተጨመረበት። ሰው ምን ይመጣል? ተዋረድክ። ብትወድቅም መሬት ላይ አትወድቅም፣ እግዚአብሔር እጅ ላይ ነው የምትወድቀው። ምንም አዲስ ነገር የለም። ወደ ላይ ከፍ ማለትም አለ፣ ወደ ታች መዋረድም አለ። ስለፈራ ስለተጨነከ ግን ምን ልታመጣ ትችላለህ? ምን ልታስተካከል ትችላለህ? አለመፍራት አትችልም። I know። ፍራቻውን ግን ማስወገድ ትችላለህ። አዎ። መፍራት ስትቆም ማመን ትጀምራለህ። ማመን ስትጀምር መፍራት ይጠፋል በራሱ ጊዜ። ምናልባት እኔ ደቀ መዛሙርቶቹ ጌታን ከለመኑት አንድ ነገር አንዱ እናንተ እምነት የጎደላችሁ ሲል ጌታ ሆይ እምነት ጨምር። እኔ የሁል ጊዜ የዕለት ጸሎቴ ነው፣ ጌታ ሆይ እምነት ጨምርልኝ፣ ከዚህ በላይ ማመን እንድችል፣ አሁን ከማምን በላይ አንተን ማመን እንድችል እምነት ጨምርልኝ እና እምነት ጨምርልን አሉ። So ይሄ ፍራቻህን አስወግደህ የማመን አቅምን ከፍ ማድረግ ከፈለክ እግዚአብሔርን እምነት ጨምርልኝ በለው። በተለይ ወጣት ስትሆን በህይወት በብዙ ነገር ስለምትፈተን፣ challenge ስለምትደረግ መንፈሰ ጠንካራ ሰው የምትሆነው ስታምን ነው። መንፈሰ ጠንካራ ሴት የምትሆኚው ስታምኚ ነው። ስታምኚ መክበርም ምንም አይመስልሽም፣ መዋረድ። እኔ አንድ ሴት አለችና የባለ ቤተሰቦች ጸግሻል፣ አንዱ እንኳን ለታሪክ አይወደኝም አለች። አንዱ ምንም ያረኳቸው ነገር የለም።
እኔ ግን ምን እንዳጽናናኝ ታውቃለች? ምን አጽናናኝ ስላት እግዚአብሔርን በነፍሴ የምወድ ሰው ስለሆንኩ ምንም ገርሞኝ አያውቅም አለች። ድራማቸውን አውቃለሁ፣ ፊልማቸውን አውቃለሁ። ቢሆን ደስ ይለኛል። ጥሩ አማች ቢኖረኝ፣ ቢያከብሩ ቢወዱኝ ደስ ይለኛል። ጥሩ ቤተሰብ ቢኖረኝ፣ የባሌ ቤተሰቡ ቢወዱ ደስ ይለኛል። ግን ዝም ብሎ የሚጠሏት ሴት እኔ ነኝ አለች። ዝም ብሎ ከመሬት ተነስቶ የሚጠሏትና ጌታ ሆይ እንደው ለበጎ ነው እላለሁ። ከአንተ ጋር እንዲህ ያለኝ ነገር የሰው ፍቅር አስረሳኝ እላለሁ አለች። ወንድ ማውራት የምትፈራ ሴት አለች። Relation የምትፈራ ሴት አለች። ትዳር የምትፈራ ሴት አለች። ሴት የሚፈራ ወንድ አለ። ሴት ማውራትን የሚፈራ ወንድ አለ። ገና ሴት ቆማ ልክ ስታወራው የሚንቀጠቀጥ ወንድ አለ። አልንቀጠቀጥም እኔ ጀግና ነኝ ቢል አጠገቡ ጠጋ ስትል የሚርበተበት በራስ መተማመን፣ ወይ ፊቴ ልክ አይደለም፣ ወይ ፊቴን አልታጠብኩም፣ ወይ አይኔ ልክ አይደለም፣ ወይ ጥርሴ በልዟል፣ ወይ ፀጉሬ ተንጨባሯል። ብዙ ማያሳስቡ ነገሮች ያሳስባል። ፀጉር መንጨባረሩን ፊት አለመታጠቡን ማስተዋል ያለብህ ከሴት ጋር ስትገናኝ አይደለም። ከቤት ስትወጣ አንድ ግዴለሽ ያልሆነ ወንድ እንዴት ፊቱን ሳይታጠብ ከቤት ይወጣል? ልብሶቹን ሳይጠነቀቅ እንዴት ከቤት ይወጣል? ሴት ለማግኘት ለማጣት አይደለም፣ ለራሱ ሲል። ዞሮ ዞሮ ወደ ነጥቤ ልምጣላችሁ። አይጥን የምትፈሪ ከሆነ አይጥን ለምንድን ነው የምትፈሪው? ለምን? ስለምትነክንስ፣ ስለምትበላሽ፣ ስለምታስፈራ፣ ተፈጥሮ አስፈሪ ስለሆነ፣ አይተሻሽ ስለማታውቂ። ለምን? እባብን ለምንድን ነው ሰው የሚፈራው? የምትፈራውን ነገር ለምን እንደምትፈራው ማወቅ ፍራቻውን ይቀንስልሃል። ዝም ብሎ መፍራት ብቻ ከሆነ ግን ውድቀትን የምትፈራው ለምንድን ነው? እንዳትዋረድ ነው? ክብርህን እንዳታጣ ነው? እሱን ካላጣ ደግሞ ወደ ላይ አታድግም። ስለዚህ ምረጥ፣ አንዱን ምረጥ። Risk በወሰድክበት መጠን ወደ ላይ ከፍ ከፍ እያልክ ትሄዳለህ። ዞሮ ዞሮ አይጥን የምትፈራ ከሆነ አይጥን ለምን እንደምትፈራው እያወቅክ በመጣ ቁጥር፣ አይጥን ለምን እንደምትፈሪው ጠንቅቀሽ ባወቅሽ ቁጥር መፍራትሽን እየቀነስሽው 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 ትመጫለሽ። ለምሳሌ ከወንድ ጋር ማውራት ለምንድን ነው የምትፈሪው? ለምን? ምናልባት የመደፈር፣ ምናልባት የመጠቃት፣ ምናልባት ዱላ፣ ምናልባት ስድብ፣ ምናልባት ሳላቆ እሺ ይለዋለሁ አይነት ነገር። ምንም ያስፈራ ነገር የለም። ወንድ ነው። ወንድምሽን ታውቂያለሽ፣ አባትሽን ታውቂያለሽ፣ ጓደኞችሽን፣ ዘመድሽን፣ ወንድ አለ ታውቂያለሽ። ምንም የተለየ ፍጡር አይደለም። ምንም የተለየ ፍጡር አይደለም። ሴት የምትፈራ ለምንድን ነው የምትፈራው?
የእውነት ደስ የሚል ትዳር ትፈልጋላችሁ? ሰላም ያለው፣ መከባበር ያለው፣ መደማመጥ ያለው፣ መተማመን ያለው፣ መተሳሰብ ያለው፣ የሚያስቀና ትዳር፣ እግዚአብሔር የባረከው ደስ የሚል ትዳር እንዲኖራችሁ ትፈልጋላችሁ? የእውነት እንደዛ ከሆነ ይሄ ስልጠና ለእናንተ። ጥቅምት 1 ይጀምራል። ክፍለ ሀገርም፣ አዲስ አበባም፣ ወለጋም፣ ጅጅጋም፣ መቀሌም፣ ሐረርም፣ የትም ቦታ ያላችሁ፣ አዲስ አበባም ያላችሁ፣ ውጭ ሀገርም ያላችሁ በኦንላይን መስመር ላይ በመግባት አንተና ሚስትህ አብሮ በመሆን አንተ ራስህን ችግር ታያለህ፣ እሷም የራሷን ችግር ታያለች። ከዛ በኋላ የሚገርም ሰላም ያለበት፣ የሚገርም ፍቅር ያለበት፣ የሚገርም ደስታ ያለበት ትዳር ይኖራቸዋል። ይሄ እድል እንዳያመልጣችሁ። 10 ዓመት እየተቆሳሰሉ ከመኖር አንድ ዓመት በፍቅር መኖር ይሻላል። 40 ዓመት 50 ዓመት እየተቆሳሰሉ ከመኖር አንድ ዓመት በፍቅር መኖር ይሻላል። ይሄ እድል እንዳያመልጣችሁ። ለበለጠ መረጃ 09774050 ላይ ደውሉ።
ማናት? የሚያስፈራ ነገር አለ? ትናከሳለች። ምን ትላለች? ግፋ ቢል ብትሳደብ ነው። ግፋ ቢል አልፈልግህም ብትል ምን ይመጣል ይላል። እኔ በተለይ በተለይ ወንዶች ከሆናችሁ እኔ የወንዱ ፍራቻ በቃ ትደነግጣለህ። መስደብ አይደለም ለምን ኡኡ አትልም? ምን ይመጣል? አንተ ጠይቀ ወይ እሺ ነው ወይ እምቢ ነው። ስታናግራት ወይ መልስ ትሰጣለች ወይ መልስ አትሰጥም። አዎ መልስ የማይሰጡ ሴቶች አሉ፣ ሺህ ሴቶች። መልስ የሚሰጡ ሺህ ሴቶች አሉ። የሚያናግሩ ሺህ ሴቶች አሉ፣ የማያናግሩ ደግሞ ሺህ ሴቶች አሉ። የምትፈልገው ነገር ጋር እስክትደርስ ድረስ ውድቀትን ባትፈራው፣ መዋረድን ባትፈራው፣ ሴት ማውራትን ባትፈራ፣ ነገ ቆመ ብትቀር፣ ነገ ቆመሽ ብትቀሪ ስለምትፈራ ነው። ጨዋ ሴት ስለሆነች ማን ይልሻል? በሰፈር ውስጥ ወንድ ብታወሩ የትኛው ነውር ነው? Of course እናት አባት ፊት ለፊት፣ የተከበረ ቤተሰብ ፊት ለፊት ላይሆን ይችላል። ግን ምንድነው ነውሩ? ሰው ነው ቆማ ያወራችው። ለትዳር የምትፈልጊ ከሆነ፣ ለጋብቻ የደረስሽ ሴት ከሆንሽ ብታወሪ ነውርነቱ ምኑ ጋር ነው? ብታወራ ነውርነቱ ምኑ ጋር ነው? ለምን እንደዚህ እንደምላችሁ ታውቃላችሁ? በሚሊዮን የሚቆጠሩ ሴቶች ሳያገቡ እያለቀሱ ትዳር እየፈለጉ በየቀኑ በሐዘን፣ በጸጸት፣ በማይግሪን፣ በምን በምን በህመም እንደሚያሳልፉ ስለማውቅ ነው። የእውነት በጣም ነው። በተለይ ሴት ስትሆን ወንዱ በሚሊዮን የሚቆጠር ወንድ ያላገባ ወንድ እያለ ሴት መቅረብ ሴት ማናገር ይፈራል። እኔ ይሄን ቆዳ ዛሬ ግፍፍ አድርገህ ከራስህ ላይ መጣል ከፈለክ፣ በጣም ደፋር መሆን የምትፈልግ ከሆነ ስማ በደንብ፣ የእውነቴን ነው የምነግራችሁ። መፍራት የሚገባ ቦታ ላይ ፍራ፣ ያ ትልቅነት ነው። ደፋር መሆን የሚገባ ቦታ ላይ ደግሞ ደፋር ሁን። ማናገር የሚገባህን ሴት ሄደህ አናግር። መልሷ ምንም ይሁን ምን፣ ያደላቸው እኮ ከቤተ መንግስት ከአንበሳ መንጋጋ ነጥቀው ያገባሉ። Normal እንዳንተው ህይወት ያላት ምንም ይታጠቅ ይገደል በሉት ይሄ ነው ቆሞ የሚያናግረኝ እሱ ነው ምናምን ማትል ሴት በዚህ ደረጃ ፍራቻ፣ ሴትም በዚህ ደረጃ ቆማ ተረጋግታ ለማውራት ሰው ምን ይለኛል እንዲህ ነው ምን አመጣው? እኔ አንድ customer ያለች እና መንገድ ላይ ከኋላ እኔ ምልሽ እናቱ ካሉ ልሮጥላ እችላለሁ አለች። ስንት ዓመትሽ ነው ስላት 36 ዓመት አለች። መንገድ ላይ እንግዲህ በ36 ዓመቷ ወንድ ቆማ አታወራም፣ ስልክ አትመልስም። ቀጠሮ ከቀጠሯት በቃ 2 ቀን 3 ቀን 4 ቀን ከቀጣች በኋላ ከዛ በኋላ ስልካቸውን divert አደረገ። ምንድን ነው ይሄ ድራማ? ለምን አስፈለገ? ምንድን ነው የሚያስፈራሽ? ስታገኛቸው ምን happen የሚያደርግ ይመስልሻል? አውላላ ሜዳ ላይ የምታገኘውን ወንድ ጫካ ውስጥ ቢሆን አዎ ትፈራለች፣ ለዚህ ለዚህ ትላለች። ቤት ውስጥ ቢሆን አዎ የማልፈልገውን ነገር አደርጋለሁ ብላ ትፈራለች። ካፌ ላይ ወንድ አግኝታ ከወንድ ጋር የሆነ ነገር አውርታ ተጫውታ እንትኗን አሳድጋ መምጣት፣ መግባባት ክህሎታቸውን አሳድገው ነገ ለትዳር ሊበቃ ይችላል። ጋብቻ ንጉስ ሊወለድበት ይችላል ከዛ ትዳር። ስለዚህ ትዳር የከበረ የእግዚአብሔር ስጦታ ነው። በተቻላችሁ መጠን መፍራት ሳይሆን የምትፈራው ለምንድን ነው የምትፈራው? ልክ አይጧን መፍራቱን ትተህ አይጥ ምንነት በደንብ ካወቅክ በኋላ እጅ ላይ አርጋት እንዲህ ስትላል ትጮዋለች። ኧረ እባክህ ልቀቀኝ ብላ ጮኻ አይጧ። ለካ አንተ control አድርገህ ልትገላትም ልታኖራትም የምትችላትን አይጥ ነው ፈርተህ ስንት ዕቃ ስትሰብር የነበረው። እግሩ የተሰበረ ሰው አውቃለሁ ክፍለ ሀገር by the way አይጥ ፈርቶ ዘሎ ከምን ላይ እግሩ የተሰበረ ሰው አውቃለሁ። አይጧ ጉድጓዳው ገብታ ትስቅበታለች። እንግዲህ አስቡት የስንት ዓመት ጎረምሳ፣ ትልቅ የሚባል ጎረምሳ አይጥ ፈርቶ ሲሸሽ እግሩ ወድቆ ሲሰበር ማለት ነው። እና ነጥቤ ምንድን ነው? የምትፈሪውን ነገር ለምን እንደምትፈሪው ጠንቅቀሽ ካወቅሽ መፍራትሽን ታቆሚያለሽ። ወንድ ለምንድን ነው የምትፈሪው? በጣም መጥፎ ወንዶች አሉ ዓለማችን ላይ። በጣም ጥሩ ጥሩ አሉ። በተለይ ደግሞ ኢትዮጵያ ውስጥ በጣም ቅን፣ እግዚአብሔርን የሚፈራ፣ አላህን የሚፈራ ጨዋ ጨዋ ወንድ አለ። የእውነቴን ነው የምነግራችሁ። የሱን ጫት፣ የሱን ሲጃራ፣ የሱን ይሆን የሱን no ከሷ ውጪ የሚገራርሙ እኛ የምናውቀውን ነው የምናውቀው፣ የማናውቃቸው ሚሊዮን ወንዶች አሉ። የእውነት እናቷን ፈጣሪ ባርካት ብለህ እናቷን የምትመርቅላት፣ ከሷ አልፈ እናቷን የምትመርቅባት የምትገርም ሴት አለች። የምትገርም ሴት አለች። የሚገርም አባት ስነ ስርዓት ይዞ ያሳደጋት የምትገርም ሴት አለች። በሚሊዮን ዶላር ብትገዛት እንኳን የማይቆጭ፣ እንኳን በነፃ አግኝተህ ሚስት ማድረግ ቀርቶ በሚሊዮን ምን ሁሉ ነገርን ሰርተ ድሮ ጥሎሽ ይከፈላል። ምንህንም ሰጥተህ የራስህ ብታረጋት የሚያንስባት የምትገርም ሴት አለች። እቺን ሴት ነው እንግዲህ በፍራቻ ሰበብ የምታጣው። በጣም የሚገርም ስነ ስርዓት ያለው ጨዋ ባልሽ መሆን የሚገባው ወንድ አለ። ይሄንን ነው በፍራቻ የምታጭው። ስለዚህ የምትፈሪው ከወንድ ጋር መግባባትን ማውራትን ከሆነ ለምንድን ነው የምትፈሪው? የምትፈሪው ነገር ለምን እንደምትፈሪው ካወቅሽ ከዛ በኋላ አትፈሪው። የሚወሰደውን እርምጃ ትወስጃለሽ። ቀስ እያልሽ በየጥቂቱ የምታሳድጊው ነገር ነው። በዛ ላይ ከወንድ ጋር ያለሽን መግባባት ማሳደግ ከፈለግ ቀስ እያልሽ በሂደት የምታሳድጊው ነው። በአንድ ቀን አድጎ አይደለም። ዓለም ላይ በ confidence ትልቅ ሰዎች ሳይቀር ቆማ የምታናግር ሴት አለች። ያ የመጣው በሂደት ነው። የፈለገ ሴት ስምጣ ተረጋግቶ የሚያወራል። በጣም ተረጋግቶ እያማለላት ነው ምን አለ የኔ በሆነ እያለች። ስለዚህ የምትፈራ ከሆነ የምትፈራው ነገር ለምን እንደምትፈራ ጠንቅቀህ እወቅ። ሴት ምንም የተለየ አውራዊ ባህሪ የላትም፣ ሰዋዊ ባህሪ ነው ያላት። በጣም ፍቅር፣ በጣም ተወዳጅ፣ በጣም ለስላሳ፣ በጣም የምትገርም ፍጡር፣ በጣም ተወዳጅ፣ በጣም ጠንካራ፣ በጣም ጎበዝ፣ ሀገሩን የሚወድ፣ ሃይማኖቱን የሚወድ፣ ባህሉን የሚወድ፣ ራሱን የሚወድ፣ ቤተሰቡን የሚወድ ነው። ስለዚህ ከወንድ ጋር ማውራትን ከዛሬ ጀምሮ ማስወገድ የምትፈልጊ ከሆነ እነዚህ ነገር ቁጭ በይና ወረቀት ላይ ጻፊ። ለምንድን ነው ፈራው? ምን አድርገውኝ ያውቃል? ለወደፊት ምን ሊሆን ይችላል? የሚያስፈራኝስ ምንድን ነው? መደፈር ነው? ሴክስ ማድረግ ነው? መጠየቅ ነው? ማግባት ነው? እምቢ ማለት ነው? እሺ ማለት ነው? ለምንድን ነው ፈራ? እሺ መባልን ብቻ ጠብቃ አትሂድ። እምቢ ብባልስ በል ሁለቱንም። እምቢ ብባል ብቻ ደግሞ አትበል። እሺ ብትለኝስ? እኔ አንድ customer ያለና በጣም የምታምር ደስ የምትል ልጅ አለች እና ሰላምታ ብቻ ነው ያላቸው እና why not ለምን ምን አስፈራ? ለምን አትጠይቅም? ከሆነች እሺ ነው፣ ካልሆነ እምቢ። የሚገርመው ነገር ጠይቋት እሺ ብትለውስ? ከዛ ከሳምንቱ በኋላ መጥቶ ፈራው እሺ ብትለኝ። ጭራሽ እሺ እንድትልህ ስትለምን ስትጸልይ ቆይተህ እንደዛ ስትንቀጠቀጥ ቆይተህ እሺ ስትልህ ደግሞ ፈራ። አዎ ፈራው። አሁን how to manage ይሄን ደግሞ ገና ቁጭ ብዬ ላጠና ነው። እንዴት ነው manage ማረጋት? ምንድን ነው ማወራው? ጸግሽ በአንድ ቀን ራሱ ካፌ ገብተን በእንግሊዝኛ ምግቡ መጥቶ ምንን ከምን ልዘዘው? ዶሮ አሮስታ ዶሮ ስላች ምንም በምን ግራ እስከሚገባኝ ድረስ። እና እሷም ደግሞ አንዳንዱ ነገር ላይ ይሄ በጋራ እንድንጫወት ሳይሆን ሁሉንም ነገር እኔን ለመፈተሽ ይመስላል እንዳለ እኔ ላይ እና ይህን እንዴት manage እንደማደርገው ራሱ ሌላ ስራ ሆነብኝ። ቢቀርብኝስ አለ። አሁን ትንሽ እየተግባቡ እየተግባቡ ጥሩ ደረጃ ላይ ነው ያሉት። ይሄ በሂደት የሚያድግ ነው። By the way ሁላችንም መጀመሪያ የነበረ ነገር በጣም አሁን ላይ ግን ምንም አይመስልም። ስለዚህ ፍራቻን ማስወገድ ከፈለጋችሁ ለምንድን ነው ፈራው? ማንን ነው ፈራው? ምናልባት መውደቅ ነው፣ ምናልባት እምቢ መባል ነው፣ ምናልባት መከዳት ነው፣ ምናልባት ጋብቻ ነው። ምንድን ነው የሚያስፈራው? ወረቀት ላይ ጻፉ። ከዛ በኋላ በየቀኑ ትንሽ ትንሽ ነገር ካስተካከላችሁ በጣም የሚገርም ባል መሆን ትችላል። በጣም የምትገርሚ ሚስት መሆን ትችላለሽ። በጣም የምትወዳትን ሴት ማግኘት።
ትችላለሽ። በጣም የምትወጂውን ወንድ ማግኘት ትችላለሽ። ይሄ ደግሞ ስራ ይፈልጋል። አሁን በሰፊው የሚገራርሙ ቪዲዮዎችን እንጭንላችኋለን። ተከታተሉ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። ጆይስታር ፈርኒቸር ባለትዳሮችም ከሆናችሁ ቤትህን አስተካክለ ሚስትህን መጠበቅም ከፈለግሽ፣ ቤትሽን አስተካክለሽ ወርቄንም ማቄንም እኔ እችላለሁ አንተ ብቻ ና ማለት ከፈለግሽ ጆይስታር ፈርኒቸር የሚያማምሩ ሶፋዎችን እስከ መስከረም 30 የሚቆይ 100 ሶፋዎችን በ100,000 ብር ታገኘዋላችሁ። እንዳያመልጥሽ ለቤትሽ፣ እንዳያመልጥ ለቤት። ከታች ባለው ስልክ ደውሉላቸው። አድራሻችሁ ጉርድ ሾላ ቴሌ ፊት ለፊት የድሮ መብራት አጠገብ እንዲሁ ቲጋ መብራት ወረድ ብሎ መሲህ ህንጻ ፊት ለፊት ታገኟቸዋላችሁ። ደውሉላቸው፣ እንዳያመልጧችሁ። በጣም የሚያማምሩ ከ5 ዓመት ዋስትናና ከሙሉ delivery ጋር ታገኟቸዋላችሁ። የዩቲዩብ ቻናላችንን subscribe አድርጉ። ለበለጠ መረጃ 09774050 ላይ ደግሞ ደውሉ። አመሰግናለሁ።